ጀርመን መጥቼ ለመግባት interview ምን ጥያቄ ነው የሚጠይቁኝ ያለው። እንግዲህ አሁን እዚህ እኛ እዚህ ስላለን ብዙ ነገር እናውቃለን። ግን ሌላ ሰው ደግሞ አለ ዳኒ አባይን የሚከታተል፣ ሌላ ሀገር ሆኖ ጀርመን ለመምጣት የሚያስብ ሊሆን ይችላል፣ የተለያየ ቦታ ማለት ነው። እና አጠቃላይ የማያውቅ ሰው ሊኖር ይችላል። እና አጠቃላይ ሁሉንም የሚያካትት ነው የምንመልሰው ማለት ነው። So እዚህ ጋር ጀርመን መጥቼ ለመግባት interview ምን ጥያቄ ነው የምጠየቀው ነው ያለው፣ የሚጠይቁኝ ነው ያለው። እና እንግዲህ እንደነገርኳችሁ በተደጋጋሚ ለአዳዲሶቹም መልስ እንዲሆናችሁ አንድ ሰው ወደ ጀርመን ሀገር ሲመጣ የመጣበትን ምክንያት ይጠይቁታል። ማለቴ ለምንድን ነው የተሰደድከው? አንድ ሰው በደንብ መዘጋጀት ያለበት ነገር ነው። ለምንድን ነው ከሀገር የወጣኸው የሚለውን part በደንብ ማሰላሰል ይኖርበታል። So እንግዲህ ስደት እንደነገርኳችሁ የሽርሽር አይደለም፣ ወይም ደግሞ ለ enjoyment የሚካሄድበት አይደለም። አንድ ሰው የጥገኝነት ጥያቄ የሚያቀርብ ከሆነ እያንዳንዱን ነገር በምክንያት በተደገፈ መልኩ ማቅረብ ይኖርበታል ማለት ነው። እና ሰውየውን የሚጠይቀውን አካል ማሳመን አለበት። ከሀገር የወጣበትን ምክንያት በቂ ማስረጃ ማሳየት አለበት። ማስረጃ እንኳን ከሌለ በደንብ በንግግር ማሳመን ይኖርበታል። ሌላው ደግሞ ምንድን ነው እንግዲህ ያሳለፋቸው ለምሳሌ የፖለቲካ እንቅስቃሴ ከሆነ የ political እንቅስቃሴዎችን የተሳተፈባቸውን ነገሮች ማሳየት፣ ለሕይወቱ አስጊ የነበሩ ነገሮች ካሉ እነሱን ማሰባሰብ ይጠበቅበታል። እንደገናም ወደ ሀገር ቢመለስ አገሩ ላይ መኖር ይችላል ወይ አይችልም የሚለውን እንግዲህ የባምፍ ሰራተኞች ያጣራሉ ማለት ነው። ባምፍ ማለት የስደተኞች መስሪያ ቤት ድርጅት ነው። በጀርመን አንድ ስደተኛ interview ከማድረግ ጀምሮ እስከ ወረቀት እስከ መስጠት አጠቃላይ ስለ ሀገሪቷ ለምሳሌ ስለ ዩክሬን ሊሆን ይችላል፣ ስለ ሶሪያ ሊሆን ይችላል፣ ስለ ኢትዮጵያ ወይም ስለ ካሜሮን ሊሆን ይችላል። አጠቃላይ የሀገራቱን ማለት ነው በሙሉ ኃላፊነት ወስዶ አንድ ሰው የመጣበትን እና ጉዳዩን የሚመረምር የመንግስት መስሪያ ቤት ነው ባምፍ የምንለው በተለምዶ እኛ ማለት። ምን ብላ ጠየቀች? ጀርመን ያወጣችውን የስራ opportunity apply አድርጌ 6 point አግኝቻለሁ። እስኪ የሚያስፈልገኝ document adjust አድርገልኝ እባክህ ኤምባሲ እንዳቀርብ ነው የምትለው። Okay, by the way እህቴ፣ ይሄንን ጥያቄ ስመልስ የሁሉንም አካትቼ ነው። 6 ነጥብ ማግኘትሽ ብቻ ሁሉ ነገር አልቋል ማለት አይደለም። ያ 6 ነጥብ ደግሞ የተገኘው መረጋገጥ ይኖርበታል። Document ከሆነ document ኡን ማዘጋጀት፣ የቋንቋ ችሎታ ይጠየቃል። የ A1 level ይጠይቃል በጀርመንኛ ወይም ደግሞ የእንግሊዝኛ B2 level ማዘጋጀት አለብሽ። እሱንም ደግሞ Nachweis ማድረግ አለብሽ፣ በማስረጃ ማሳየት አለብሽ። እና ይህንን መልስ ጥያቄ ጠይቅሽ ልጅ ሌሎችም ትምህርት በሚሆን መልኩ መልሳለሁ። እኔ adjust አላደርግልሽም። Adjust ማድረግ ያለብሽ አንቺ ነሽ። ምክንያቱም እዚህ ለስራ ነው apply እያደረግሽ ያለሽው። እያንዳንዱን ነገር በራስሽ መጨረስ መቻል አለብሽ። So opportunity card ምንም አይነት የ agent process ምናምን አያስፈልገውም። አንድ ሰው እዚህ ሰው ካለው ወይ ደግሞ ገንዘቡን deposit ማድረግ የሚችል ከሆነ ለ1 ዓመት ቪዛ፣ የ1 ዓመት ቪዛ በማግኘት ጀርመን ሀገር መጥቶ ስራ የሚፈልግበት ስራ መፈለጊያ ቪዛ ነው። By the way የ1 ዓመት ስራ ለመፈለግ ነው። በተደጋጋሚ ጠቅሼዋለሁ። ስለዚህ agent ምናምን ገለመሌ የሚባል ነገር የለም። ሁሉን ነገር everything without any cost you can do it alone፣ ብቻችሁን መጨረስ ትችላላችሁ። ምንም አይነት በመሀል የሚያስፈልግ ነገር የለው። የሚያስፈልጋችሁ ስልክ፣ ኢንተርኔት፣ ፓስፖርት፣ document ኣችሁን ከዛ ሆናችሁ መጨረስ ነው። እዚህ የሚያግዛችሁ ሰው ካለ ከሱ ጋር እንትን ማለት ነው። ምንም አይነት የኤጀንሲ የደላላ ምናምን የሚባል ክፍያ የለም። ይህንን ወጥቼ ተናግሬያለሁ። በተለይ አንዳንድ ሰው ውጭ ሀገር መውጣት ይፈልጋል። ነገር ግን ሁሉ ነገር እዚህ ሰው process እንዲያደርግለት ይፈልጋል። ይሄ የተሳሳተ አመለካከት ነው፣ መቀየር አለበት። ምክንያቱም competitive መሆን መቻል አለብን። ከሌሎች ዜጎች ጋር ነው የምትወዳደሩት። By the way ኢትዮጵያውያን የምንወዳደረው ከሌሎች ከህንዶች ጋር ነው የምንወዳደረው፣ ከኢንዶኔዥያ ነው የምንወዳደረው፣ ያ ከሱዳኑ ከኬንያው ነው የምንወዳደረው። ስለዚህ እኛ የተሻለን ሆነን መገኘት መቻል አለብን እና ሁሉ ነገር እዛ ጋር በቃ እንደሚያልቅላችሁ ሰው እንደሚጨርስላችሁ አድርጋችሁ አታስቡ። መረጃ በደንብ እዩ፣ ተከታተሉ። ስለዛ ነገር በቂ መረጃ ያዙ፣ ጠይቁ እና ሁሉ ነገር ሰው እዚህ እንዲጨርስላችሁ እንዳትፈልጉ። Even እዚህ ያለ ሰው የራሱ ሩጫ አለበት። ሰው እንኳን አለኝ የምትሉት by the way በጣም ሩጫ አለበት። እዚህ ጋር ግብር ይከፍላል፣ የቤት ኪራይ አለ፣ ልጆች አሉ።
በጣም ብዙ ነገር ነው። Like ጊዜ የለም። እዚህ አሁን አውሮፓ የሚኖር ሰው ጊዜ የለም እና ሁሉ ነገር አንተ ጨርስልኝ ማለት ራሱ ከባድ ነው። So that's why ምንድን ነው የሚደረገው? Like ስለ ጉዳዩ የሚያውቁ ሰዎችን እዚህ ያሉ ሰዎች ለምሳሌ ይከፍሉና arrange ያደርጋሉ። እንደዚህ እንደዚህ appointment ያስይዛሉ። እንደዚህ እንደዚህ ያለውን ጉዳይ ባክህን አስረዳልን። ለምሳሌ እኔ እንደዛ ሊሉኝ ይችላሉ። ለምሳሌ ይሄ ይሄ chance ነው፣ አንተ ምን ተምረሃል? የተማርክበት field ምንድን ነው? Field ኡን እንየው፣ በዚህ በዚህ field ትችላለህ ወይ እንሞክር ተብሎ እንደዚህ አይነት consultation ሊደረግ ይችላል። ከዛ ውጭ ግን ሰውየው እያንዳንዱ ነገር እዛ ሆኖ መጨረስ መቻል አለበት። ብቁ መሆን አለበት። ራሱ መጻፍ አለበት። እንግሊዝኛ at least መጻፍ አለበት አንድ ሰው። እና ያ ምንድነው ጀርመን መጥቶ ስራ ለመፈለግ ነው። ብዙ እንትን አለው እና ስራው ከሌለ እንግዲህ አንድ ዓመት በኋላ ቪዛው ይቃጠላል። ስለዚህ ሌላ option ሳይኖር በዚሁ ብቻ የሚስተካከልበትን means መፈለግ ነው። Okay, let's say አንድ ሰው engineering ከጨረሰ እዚህ መጥቶ የ20 ሰዓት ስራ ይፈቀድለታል። እንግዲህ ያንን ነገር በመስራት ሌላ በ field ኡ ደግሞ ይፈልጋል። 3 ወር ለምሳሌ በ normal ም አንድ normal ሬስቶራንት ሊሰራ ይችላል። It's normal። ከዛ በኋላ ግን ያ ሰውዬ በራሱ ሙያ ካገኘ ወደ መኖሪያ ፈቃድ ያስቀይራል ማለት ነው። Okay, ይሄ option ነው። Job market ኡን በደንብ ማየት፣ የገበያው ነገር በደንብ ማየት ማጥናት ያስፈልጋል። ከመምጣታችሁ በፊት ራሱ እዚህ መጥታችሁ ስራ ላይኖር ይችላል ብላችሁ የምትጠራጠሩ ሰዎች አላችሁ። አዎ ላይኖር ይችላል፣ ሊኖርም ይችላል። ስለዚህ ያንን በደንብ detail search ማድረግ ነው። የትኛው ከተማ ብመጣ ነው የተሻለ option ሊኖር የሚችለው? በርሊን ነው፣ ፍራንክፈርት ነው፣ ሙንሽን ነው፣ ሙኒክ፣ like ይሄንን ነገር ራሱ በደንብ ማጤን ያስፈልጋል። ዳኒ ሰላም ነው ያለሁት ሳውዝ አፍሪካ ነው። ወደ ጀርመን መምጣት እፈልጋለሁ። ማድረግ ያለብኝ ነገር ምንድን ነው? እባክህን ንገረኝ ብላለች አንድ እህታችን። ሳውዝ አፍሪካ እንግዲህ ያው ጀርመን እንግዲህ ያለው አማራጭ የ opportunity card ነው። በተለይ ሙያ ካለሽ ወይም በ blue card ነው፣ እሱን አስቀምጫለሁ። ከዛ ውጪ ግን በትዳር ወይም ደግሞ በትምህርት ወይም ደግሞ በቴክኒክና ሙያ ስልጠናም ከዛ ሆነሽ apply ማድረግ ትችላለሽ። ያው እንግዲህ ሳውዝ አፍሪካ ባለሽበት ከተማ የጀርመን ቆንስላ ወይም ደግሞ ኤምባሲ portal ኣቸውን ማለት ነው ኦንላይን እየገባሽ፣ by the way ሁሉም Antrag ወይም ደግሞ ሁሉም application በአካል እየሄዱ በፖስታ ምናምን ቀርተዋል። ከአፕሪል 1 2025 ጀምሮ ማለት ነው የለም። ሁሉ ነገር አሁን የ family reunion ቪዛም ሊሆን ይችላል። ማንኛውም በምንድን ነው በኦንላይን ነው የሚያልቀው ማለት ነው። Abschiebungsverbot እና የ Subsidiärer Schutz አንድ ናቸው ወይ ቤተሰብ ለማምጣት የሚል ነገር ነው። By the way Abschiebungsverbot እና Subsidiärer Schutz አንድ አይደሉም፣ የተለያዩ ናቸው። የሚሰጡትም በተለያየ የአንቀጽ ነው የሚሰጡት። እንግዲህ ባለፈው የቤተሰብ እገዳ የተጣለው የ Subsidiärer Schutz ላይ ነው ያ። ስለዚህ Abschiebungsverbot የሚባለው ላይ ምንም የተባለ ነገር የለም። Okay፣ በዛው ነው የሚቀጥለው። አንድ ግን አይደሉም። አዲስ ነኝ፣ ትምህርት አልገባ ብሎኛል፣ ግን ከጀመርኩ ገና አንድ ወሬ ነው። እባክህ ታናሽ። Okay እሺ። እንግዲህ እዚህ ጋር ሀብቱ በርሄ አዲስ እንደሆኑ ነው እንግዲህ የጠየቁኝ። ወር ያልፈዋል። አንድ ወር ገና ነው። በአንድ ወር ትምህርት ጀርመንኛ አይገባኝም ማለት አይቻልም። እንግዲህ የተከበሩ አቶ ሀብቱ የኔ ታላቅ ኖት። ያው ምን ለማለት ፈልጌ ነው፣ አንድ ወር አይገባኝም ማለት አይቻልም። ትንሽ ጊዜ ሊሰጡት ይገባል። ጀርመንኛ ነው እየተማሩ ያሉት። ጀርመንኛ ደግሞ በባህሪው ትዕግስት ይፈልጋል። በጥንቃቄ መማርን በትዕግስት መስራትን ይጠይቃል። በአንድ ጊዜ በ overnight የምንማረው ነገር አይደለም። ጀርመንኛ በጣም ያታግላል አውቃለሁ። ነገር ግን ቀስ በቀስ ነው እያንዳንዱን። እና አንድ አባባል አለ የቋንቋ መምህራን የሚጠቀሙት፣ "How do you eat an elephant?" ይላሉ። How do you eat an elephant? ዝሆንን እንዴት ትበለዋለህ ቢባል አንድ ሰውዬ bit by bit ይላል። ቀስ በቀስ bit by bit ትንሽ ዝሆኑን የሚጨርሰው ማለት ነው። እና like ቋንቋውን እንደ ዝሆን ብንመስለው ያን ሁሉ የምናዳርሰው እንዴት ነው? Step by step ነው ያ። ስለዚህ እያንዳንዷን ነው በሽርፍራፊ የምንጨርሰው በዛ ነው ማለት ነው። እና ያው በደንብ ይከታተሉ። በተለይ የኔ ቻናል እንግዲህ የተሰራው ብዙ ሰው ገብቶ እንዲማርበት ነው። የኔን ቻናል ገብታችሁ በደንብ ብታዩት ጥሩ ነው። ደብተር ይዛችሁ ወደኋላ ተመልሳችሁ Lektion 1 እያላችሁ፣ አሁን ለምሳሌ ባለቤትሽ ጀርመናዊ ከሆነ ያ ማለት የጋብቻ ሰርቲፊኬት አላችሁ ብዬ ልገምት እችላለሁ። Okay, so አንድ ሰው ደግሞ የጀርመን ዜግነት ያለውን ሰው ካገባ፣ B1 ከያዘ፣ ስራ የሚሰራ ከሆነ ከ3 ዓመት በኋላ Einbürgerung መጠየቅ ይችላል። ግን 3 ዓመት Aufenthalt መቆየት አለበት፣ ጀርመን ውስጥ መኖር መቻል አለበት። አንቺ ደግሞ በአንቺ case 12 ዓመት ነው እና 12 ዓመት ግን የቆየሽው በዛ ላይ ደግሞ ምንድን ነው የ subsidiary Schutz ነው ያለሽ ማለት ነው። ያ ደግሞ ወደ ምን መቀየር አለበት? ወደ unbefristet ወይም ደግሞ ወደ Niederlassung መቀየር ነበረበት። ነገር ግን እዚህ ጋር ጀርመናዊ ከሆነ ያገባሽው 12 ዓመት ነው የቆየሽው፣ ግን ጀርመናዊ ከሆነ ያገባሽው 12 ዓመት ሙሉ ጀርመናዊ አግብተሽ እስካሁን ላይቀየር አይችልም የሚል እንትኑ የለኝም። መቀየር ይኖርበታል። አንተ የምትኖረው ፖላንድ ነው፣ ባለቤት ደግሞ ያለችው ጀርመን ነው እና ከዴንማርክ ከ4 ዓመት በፊት ዴንማርክ ተጋብታችኋል። የዴንማርክ ደግሞ ጋብቻ ጀርመን ላይ ልክ እንደ ጀርመን official የጋብቻ ወረቀት ነው። ስለዚህ አንተ አሁን እሷ በ family Nachzug ም ለምሳሌ ለ family reunion አንድ ምክንያት ሊኖር ይችላል። ፖላንድ ራሱ መተህ ከፖላንድ ጀርመን መተህ ራሱ foreigners office እንትን ማለት ትችላለህ። Big company ከሆነ እዚህ ጋር I think you have big opportunity። የምትሰራበት field ጀርመን ውስጥ ራሱ እንትን ከሆነ even company ውን ማለት ነው አንተ ራሱ በ opportunity መሞከር ትችላለህ። Card you can just apply። ከዛ ሆነ ራሱ ስራህን እየሰራ ተረጋግተህ በጣም ጥሩ score አድርገህ መተህ እንትን ማለት ትችላለህ ከፈለክ ማለት ነው። በ profession ግን already አንተ እንትን okay እሷ okay እንትን አልኩት አደባለኩት። ይሄ አንተ already ጋብቻ ሰርተፍኬት አለ። Okay፣ እሷ citizen ከሆነች I think ለአንተ በጣም አሪፍ እንትን ነው። ነገር ግን አንተ ጀርመን ሀገር ህጋዊ ጋብቻ ካለ እሷ simply ትመጣለህ። ጀርመን የመኖሪያ ፈቃድህን እሷ ትጠይቅልሃለች። ምክንያቱም ህጋዊ ጋብቻ ስላላችሁ አንተ ወደዚህ move ማድረግ ትችላለህ። ህጋዊ ጋብቻ አላችኋ። ባለቤትህ ጀርመን ነች። ባለቤትህ ጀርመን በመሆኗ ህጋዊ ጋብቻ ካላችሁ እንዳልከው ከዴንማርክ፣ እሱ ደግሞ እዚህ ጀርመን anerkannt ከሆነ እሷ foreigners office contact አድርጋ አንተ መምጣት ትችላለህ። ይሄ የሚጠፋ አይመስለኝም። ነገር ግን ስራህ እዛ ያለው ፖላንድ ስራ እዚህ ጀርመን ታገኘዋለህ ወይ ነው ትልቁ ጥያቄ እንጂ መጥተህ መኖር ትችላለህ። ምንም ችግር የለውም። እንደውም ትንሽ ጊዜ ቆይተህ አንተም የጀርመን ፓስፖርት መጠየቅ ትችላለህ። በቂ ስራ ካለ እንደገናም ደግሞ ቋንቋ B1 የምትናገር ከሆነ እንደዛ ነው። ጀርመንኛም እዛም ሆነ መማር ብትፈልግ ብትችል ጥሩ ነው። One Love ምንድን ነው? So family invitation እንዴት ነው? እኔ ከመጣሁ አንድ አመቴ ነው። በጋብቻ ነው የመጣሁት። Okay፣ በጋብቻ ነው የመጣኸው ወይም የመጣሽው? በጋብቻ መጥተሽ እንደገና ሌላ ሰው invite ለማድረግ ይቻላል። ለምሳሌ wedding ነው፣ birthday ነው ምናምን ቤተሰብ መጋበዝ ይቻላል። ግን declaration of statement ያስፈልጋችኋል ወይም ደግሞ Verpflichtungserklärung የሚባል አንቺ ወይም አንተ እና ባለቤት ለምሳሌ ጥሩ ወረቀት ያለው ቢሆን ጥሩ ነው። በተለይ ለምሳሌ እኔ አንድ ዓመት ከሆነኝ የኔ ባለቤት 5 6 ዓመት ነው፣ የተሻለ ወረቀት ካላት እሷ invite ማድረግ ትችላለች። ይህንን foreign office አለ ወረቀት እዛ ትሞክራላችሁ። አምጡ የሚሏቸው አሉ። Lohnabrechnung እሱን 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 የቤታችሁን እንትን ትልካላችሁ። ከዛ እነሱ ይልኩላችኋል ማለት ነው። በዛ በ Ausländerbehörde ወይም ደግሞ foreigners office የሚያልቅ ነው። ይቻላል። ሰላም ዳኒ፣ ቤተሰብ ለማምጣት በ Niederlassung ጠበቃ መያዝ ይሻላል፣ ምን ትላለህ? Wieso ለምንድን ነው Niederlassung ጠበቃ የሚያዘው? ራስህ ወይም ራስሽ ሞክሪ። ጠበቃ የምትይዙበት እና ማትይዙበት ጉዳዮች አሉ። ለምሳሌ ጠበቃ የምትይዙባቸው ጉዳዮች አንዳንድ በጣም exceptional case ኦች ሲኖሩ ምናምን ነው እንጂ ለ normal ራሳችሁ መጨረስ ለምትችሉት ነገር ወይም ደግሞ ራሳችሁ ሞክራችሁ እምቢ ካለ በጠበቃ ትሄዳላችሁ። እንደዛ ይሻላል።